ኢትዮጵያ ችላለች፣ በመተባበራችን ችለናል ሲሉ የአዲስ አበባ ከተማ ነዋሪዎች ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ አስመልክቶም ታላቅ የድጋፍ ትዕይንተ ህዝብ በመስቀል አደባባይ ዛሬ ከንጋት ጀምሮ አካሂደዋል።
እንደጀመርነው ጨርሰነዋል።
በዚህ ትዕይንተ ህዝብ ላይ የተገኙት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በኢትዮጵያውያን ላብ እንባና ደም የተገነባው ታላቁ የኢትዮጵያ ህዳሴ ግድብ ለመደገፍ ከባዱን ዝናብ ተቋቁመው ለተገኙ ተሳታፊዎች ምስጋናቸውን አቅርበዋል። የህዳሴ ግድብ ኢትዮጵያውያን አርቀው ያስባሉ፣ ይመራመራሉ፣ ይፈጽማሉ፣ ደግሞም ሰርተው ያሳያሉ፣ ከበረከቱም ያካፍላሉ የሚለውን ትውፊት የሚያሳይ ነው ብለዋል።
ውድ ኢትዮጵያውያን፣ በዛሬው ዕለት በዚህ ታላቅ አደባባይ ላይ ተሰባስበን የሁላችንም የአእምሮ፣ የእውቀት፣ የላብ፣ የደም፣ የጉልበትና ሀብት ውጤት የሆነውን ታላቁ የኢትዮጵያ ህዳሴ ግድብ መመረቅና በይፋ ወደ ሥራ መግባትን ለመዘከር መገናኘታችን ታላቅ ደስታና የፍስሐ ቀን ስለሆነ እንኳን ደስ ያላችሁ እላለሁ። የህዳሴ ግድብ ትናንት የነበረውን የኢትዮጵያዊ የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለንን የጥበብና ብልሃት የሚቃኝ፣ ነገ የሚኖረንን የብርሃን ቀንዲል የሚያሳይ ታላቅ ገድል ነው። አሳንሰን አናየው። ኢትዮጵያውያን አርቀው ያስባሉ፣ ይመራመራሉ፣ ይፈጽማሉ፣ ደግሞም ሰርተው ያሳያሉ፣ ከበረከቱም ያካፍላሉ የሚለውን እሴትና ትውፊት የሚያሳይ ምስክር ነው የህዳሴ ግድብ።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያንና ኢትዮጵያውያን የብሩህ ተስፋ ቀንዲል የማንሰራራት መሰረት መሆኑን የገለጹት ደግሞ ከንቲባ አዳነች አቤቤ ናቸው። በአንድ ድምፅ ለተጻፈውና ለማይደበዝዘው የወል ትርክታችን፣ የአብሮነት መሰረታችን እንዲሁም በላባችንና በደማችን እውን የሆነውን የህዳሴ ግድብ በመጠናቀቁ እንኳን ደስ ያላችሁ ብለዋል። በጉባ ተራራ በቁርጠኝነት እውቀታቸውን፣ ላባቸውን፣ ደማቸውንና ሕይወታቸውን ለከፈሉ ዜጎች ክብር ይገባቸዋል በማለትም ምስጋና አቅርበዋል።
ዛሬ የአዲስ አበባ ሕዝብ ከሕፃን እስከ አዋቂ፣ ከድሃ እስከ ሀብታም፣ ካልተማረ እስከ ምሁር፣ ከሕዝብ እስከ መሪ በአንድ ድምፅ፣ በአንድ አቋም፣ በህብረ ብሔራዊ አንድነት በደማቁ የተጻፈውና ለማይደበዝዘው ደማቅ አሻራ መቀነታችንን እና ቀበቷችንን አጥብቀን ከዕለት ጉርሳችን በላባችን በደማችን ጭምር ለገነባነው የወል ስኬታችን የድል ብስራታችን ለሆነው ለህዳሴ ግድብ መጠናቀቅ በአብሮነት ደስታችንን ለመግለጽና ለጀግናውና ለማይበገረው ህዝባችን ምስጋና ለማቅረብ በመስቀል አደባባይ ተገናኝተናል። በድጋሚ እንኳን ለዚህ ቀን አበቃን፣ እንኳን ደስ ያለን።
ታላቁ የኢትዮጵያ ህዳሴ ግድብ ለእኛ ኢትዮጵያውያን ትርጉሙ ፋይዳው ብዙ ነው ያሉት ፕሬዚዳንት ታዬም እኛ ኢትዮጵያውያን እንችላለን ማለት ነው፣ በእርግጥም እንችላለን፣ ደግመንም እንችላለን ብለዋል። ይህም 120 ሚሊዮን ህዝብ ተመልካች ተመጽዋች የሚለውን የመዛበቻ ቅጥያ ስም አሽቀንጥረን ለመጣል ከወሰን እንችላለን የሚል መልእክት የያዘ ነው ብለዋል። እንደ ብርቱ ቋሚና ማገር፣ እንደ ጠንካራ ድርና ማግ ከተቀናጀም ኢላማውና ግቡን ከለየ ኢትዮጵያዊ ይችላል፣ የሚሳነው ነገር ከቶ አይኖርም። የህዳሴ ግድብ ዋናው ምልክቱ ነው ብለዋል።
የህዳሴ ግድብ ለእኛ ለኢትዮጵያውያን ትርጉሙ፣ ውጤቱና ፋይዳው ምንድን ነው ብለን እናሰላስል። በመጀመሪያ ሐሳባዊ ኃይሉ ብርቱ ነው። እኛ ኢትዮጵያውያን እንችላለን ነው መልእክቱ። በእርግጥም ዋናው ፍሬ ሐሳብ እንችላለን፣ ደግመንም እንችላለን ነው መልእክቱ። እንደገና መልእክቱ 120 ሚሊዮን ሕዝብ ተመጽዋች ተለቃች የሚለውን የመዛበቻ ቅጥያ ስም አሽቀንጥረን ለመጣል ከወሰንን እንችላለን ነው መልእክቱ። አስቸጋሪው ዓለም፣ ሞገደኛው ዓለም እናንት የድህነትና የረሃብ መለያ ናችሁ ሲለን ይህ ሐሰት እብለት ነው። እኛ ኢትዮጵያውያን ብርቱ ነን፣ መስራትም እንችላለን ነው ዋናው መልእክቱ። እንደ ብርቱ ቋሚና ማገር፣ እንደ ጠንካራ ድርና ማግ ከተቀናጀ፣ ኢላማውና ግቡን ከለየ ኢትዮጵያዊው ይችላል። የሚሳነው ነገር ከቶ አይኖርም ነው የህዳሴ ግድብ ዋናው መልእክቱ። የሐሳብ ልዕልናውም ይኸው ነው።
ከንቲባ አዳነች አቤቤ በንግግራቸው የውስጥና የውጭ ጠላቶች በመተባበር ያሰቡትን ሴራ፣ ጥቃትና ስውር ወረራ በጀግንነት በተከፈለ መስዋዕትነት በማሳለፍ ግድቡ እውን ማድረግ መቻሉን አንስተዋል። በተለይም ባለፉት 7 ዓመታት በጠቅላይ ሚኒስትር ዶክተር አብይ አህመድ ቁርጠኛ አመራር ግድቡ ከገባበት ቅርቃር በማውጣት እውን ማድረግ መቻሉን ተናግረዋል። በዚህ ሂደት የገጠሙን የተለያዩ ጫናዎች ለመቋቋም የጸጥታ ተቋማት ለከፈሉት ዋጋም ምስጋና አቅርበዋል። የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ ላይ ጫና ለማሳደር ባልተለመደ ሁኔታ ግድቡን አስመልክቶ ከ13 ጊዜ በላይ ስብሰባ መቀመጡንም አስታውሰዋል። ከንቲባዋ
ለዚህ ለክፍለ ዘመኑ ታላቅ ድል፣ ለእንጉርጉሯችን ማብቂያ ድል ላበቁን ጀግኖች መሪዎች፣ በደምና በሕይወት ዋጋ ለከፈሉ ጀግኖች የኢትዮጵያ ብርቅዬ ልጆች፣ ከቆሎ ሻጭ እስከ ሊስትሮ ሰራተኛ፣ ከተማሪ እስከ እንጨት ለቃሚ፣ ከደሞዝተኛ እስከ ባለ ሀብቶች፣ ከፋይናንስ ተቋማት እስከ መንግስታዊ ያልሆኑ ተቋማት ሳይሰስቱ ለሰጡ ለኢትዮጵያ ልጆች ሁሉ ክብርና ምስጋና ይገባቸዋል። እናመሰግናቸዋለን። አባይን ለገነቡ ወርቃማ እጆች፣ ዓለም አቀፍ ጫናው በበረታብን ጊዜ የኢትዮጵያን ፍትሐዊ ጥያቄና ተጠቃሚነት አንግበው በዓለም አቀፍ መድረኮች ሁሉ በብቃትና በእውነት ለሞገቱላት የቁርጥ ቀን ልጆቿ ድምፅ ለሆኗት ሁሉ ክብርና ምስጋና እናቀርባለን። የሀገራቸውን እውነት በሁሉም ሚዲያ አውታሮች ተጠቅመው ለተጉና እውነተኛ መረጃ ላሰራጩ ሚዲያዎች፣ አክቲቪስቶች፣ ምሁራኖች አድናቆትና ምስጋናችንን ድጋፋችንን ከተቀመጥንበት ተነስተን ባንዲራችንን ይዘን ክንዳችንን ከፍ አድርገን በእልልታ ከመስቀል አደባባይ እስከ ጉባ ተራሮች፣ ከአፍሪካ እስከ መላው ዓለም ድረስ በሚያስተጋባ ድምፅ ምስጋናችንን እናቀርብላቸዋለን፣ እናመሰግናቸዋለን። በተለይም በጉባ ተራራዎች ላይ በዚያ ፈታኝ በሆነው ሐሩር በልበ ሙሉነት ለታላቁ ብስራት በጽናት ሙያቸውን፣ ላባቸውን፣ እውቀታቸውን ላፈሰሱ፣ ክቡር ሕይወታቸውን ሳይቀር ለሰጡን፣ ወጣትነታቸውን ለኢትዮጵያ ብልጽግና ለሰው የኢትዮጵያ ልጆች ሁሉ ክብርና ምስጋና እናቀርባለን። የውስጥና የውጭ ጠላት ተባብረው የሚያሸንፉ መስሏቸው ግን የግድባችንን ግንባታ ከጅምሩ ለማጨናገፍ የታለሙ ጥቃቶችን፣ ጦርነቶችን ቀድሞ በመረዳትና በሙሉ ዝግጁነት በጀግንነት መስዋዕትነትን በመክፈል በፍጹም የአካልና የአእምሮ ንቃት በተለይም ባለፉት 7 የለውጥ ዓመታት በርካታ የውስጥና የውጭ ጫናዎች ባጋጠሙን፣ ፈተናዎች በበዙብን በዚያን ጊዜ ለአፍታም ግንባታው እንዳይስተጓጎል ያደረገውን የሉዓላዊነታችን ምሽግ የሆነውን ጀግናውን የመከላከያ ሰራዊታችንን፣ የሪፐብሊካን ጋርድን፣ የፖሊስ ኃይላችንን፣ የደህንነትና የመረጃ ኃይሎቻችንን፣ በጥቅሉ የጸጥታ ኃይላችንን እጃችንን ከፍ አድርገን ባንዲራችንን ይዘን በእልልታ በጭብጨባ እናመሰግናቸዋለን። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። የጸጥታው ምክር ቤት ከጸጥታ አጀንዳ ውጪ በተደጋጋሚ በዓለም አቀፍ መድረክ ጫና ለመፍጠር ታስቦ በቁጥር 13 ጊዜ በላይ በልማት አጀንዳ ጉዳይ አጀንዳ አድርጎ የመከረበት ከኢትዮጵያ ውጪ እንዲህ አይነት ታሪክ ያለ አይመስለንም። በመሆኑም ከአዲስ አበባ እስከ ካርቱም፣ ከካይሮ እስከ ኒውዮርክ የጸጥታው ምክር ቤት ዲፕሎማሲ የጋራ ውይይት መድረኮች ላይ በጥብቅ የሀገር ፍቅር፣ ሙያዊ ስነ ምግባር፣ በአርበኝነት እስከ ንጋት ለፍትሃዊነት ለፍትሃዊ ተጠቃሚነትም ለተሟገቱ ተወካዮቻችን፣ አምባሳደሮቻችን፣ ዲፕሎማቶቻችን፣ ተደራዳሪዎቻችንና እንዲሁም በዘርፉ ለተሳተፉ ሁሉ ምስጋናና ክብር ባሉበት ይድረሳቸው። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች።
ፕሬዚዳንት ታዬ አጽቀሥላሴ ታላቁ የኢትዮጵያ ህዳሴ ግድብ ትናንት የነበረውን የኢትዮጵያን የመንፈስ ጥንካሬ የሚያረጋግጥ፣ ዛሬ ያለንን ጥበብና ብልሃት የሚቃኝ፣ ነገ የሚኖረን የብርሃን ቀንዲል የሚያሳይ ትልቅ ገድል ነው ብለዋል። የሚያስቡ አእምሮዎች፣ ለተግባር የተጉ የጥበብ እጆች፣ ለመጀመርም ሆነ በወጉ ለመጨረስ የተጉ መሪዎችና ሰራተኞች ሲኖሩ እድገት፣ ሀሳብና መልካም ተግባር ተስማሙ፣ ተዋህዱ ማለት ነው ያሉት። የጎበጠን ሀሳብ ለማቅናት አግድም የሄደን የተዛነፈን አፈጻጸም ለማስተካከል የሚተጉ እንዲሁም ስግብግብነትን የሚጸየፉ መሪዎች ሲኖሩም ስራና ሰራተኛ ይስማማሉ፣ ስራም ይሰምራል፣ የስራ ባህልም ይለወጣል ብለዋል። ፕሬዚዳንት ታዬ የኢትዮጵያ ህዳሴ ግድብ በተፋሰሱ ያሉ ጎረቤት ሀገራት ለመተባበር አብሮ ለማደግ እድል የፈጠረ መሆኑን ገልጸዋል። በጋራ ለጋራ ልማት መስራት ይገባል ብለዋል።
የህዳሴ ግድብ ሌላው አስገምጋሚው መልእክቱ ብርታቱና ጉልበቱ የስራን ታላቅነትና አሸናፊነት ፍንትው አድርጎ ማሳየቱ ነው። የሚያስቡ አእምሮች፣ ለተግባር የተጉ የጥበብ እጆች፣ ለመጀመርም ሆነ በወጉ ለመጨረስ የተጉ መሪዎችና ሰራተኞች ሲኖሩ እድገት፣ ሐሳብና መልካም ተግባር ተስማሙ፣ ተዋህዱ ማለት ነው። የጎበጠን ሐሳብ ለማቅናት አግድም የሄደን የተዛነፈ አፈጻጸም ለማስተካከል የሚተጉ እንዲሁም ስግብግብነትን የሚጠየፉ መሪዎች ሲኖሩ ስራና ሰራተኛ ይስማማል፣ ስራ ይሰምራል፣ የስራ ባህልም ይዳብራል ነው መልእክቱ። ስለሆነም በህዳሴ በጽንሰ ሐሳቡም በውጤቱም የተማርነው የስራን ኃያልነትና ወርቃማነት ነው። የህዳሴ ፋይዳና ቁም ነገር የእድገትና ብልጽግና ግስጋሴ ያለ ኤሌክትሪክ ኃይል ወይም ምንጭ የማይታሰብ መሆኑን ነው። ኃይል ማመንጨትና የኤሌክትሪክ ኃይልን በአግባቡ ማድረስ የፍትህ ጉዳይ ብቻ ሳይሆን የእድገት መሰላልም ነው። ከትንሿ የአገልግሎት መስጫ ጀምሮ እስከ ታላቅ የማምረቻ ኢንዱስትሪ በቂ ኃይል አቅርቦት ከሌለ መስራት፣ ማምረት፣ የንግድ አገልግሎት መስጠትም አይቻልም። የዓለምም የእኛም ፈጣን እድገት የሚያሳየን የሚመሰክረውም ይህንኑ ነው። ስለዚህ ማደግና በእጅጉ መዘመንን ዋና መልህቃችን፣ ዋና መንገዳችን አድርገን ስለወሰድን የኃይል ምንጭን እናሳድጋለን። በአይነትም በብዛትም ማበርከት እጅግ አስፈላጊ መሆኑን ተምረናል። ውድ ኢትዮጵያውያን፣ የህዳሴ ግድብ ኃይል ማመንጫ ከናንተው ለናንተው የተሰጠ ጸጋና በረከት ነው። የፍላጎታችሁና የድካማችሁ ሽልማት ነው።
ማገዶ እንጨት ሸክም የተጎዱ አካላቸውን እንደምንናቅና እንደምንስ ይቅና ብለን በዓለም አደባባይ ጠይቀናል ያሉት ጉምቱ ዲፕሎማትና የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያውያን ለኢትዮጵያውያን የተሰጠ ውድ ሀብት ነው ብለዋል።
አንድ ሐሳብ ሁሌ በአእምሮዬ ይመላለሳል። ይህም ህዳሴ ለኢትዮጵያ እናቶች ምን ይሆን ትርጉሙ? ይህ ሐሳብ በዓለም አደባባይ የተከራከርንበት እውነትን፣ ሀቅን ፍለጋ፣ ፍትህን ፍለጋ የሞገትንበት ሐሳብ ነው። ስለሆነም ህዳሴ የኢትዮጵያ እናቶች ያግዙኝ፣ የደግፉኝ የተማጽኖ እምባ ምላሽና ምርቃት ነው ለማለት ይቻላል። በማገዶ እንጨት ሸክም የተጎዳ አካላቸውን እንደምን እናቅና፣ እንደምንስ ይቅና ብለን በዓለም አደባባይ ጠይቀናል። በምጥ የተያዙ እናቶች በወሳንሳ ተሸክመን ጭልጭል ወደሚል ብርሃን ወዳላት ክሊኒክ ለማድረስ የሞትና የሕይወትን ረዥም ጉዞ ማድረግ ከበደን። ለዚህም ፍረዱን ብለናል በዓለም አደባባይ። የውሃን ስራ ወይም የውሃ ጎረና የተሸከሙ ወጣት ሴትና ወንዶች በየዕለቱ ማየት ታከተን። ለዚህም ፍትህን እንሻለን ብለናል። እውንም ልቦና ያላቸው ሁሉ አገዙን፣ ደገፉን፣ አብረውን ቆሙ። የዘመናት የእናቶች የፍትህ ጥያቄ ምላሽ ጅማሬም እውን ሆነ። እነሆ ለእናቶች ብርሃን ሆነ።
የሚዲያ አካላት፣ የማህበራዊ ሚዲያ ተዋናዮች፣ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም እጃችሁ ሳይታጠፍ ድጋፍ ላደረጋችሁ ሁሉ ክብር ምስጋና ይገባችኋል ያሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ኢትዮጵያውያን ከተለያዩ አቅጣጫዎች የተሰነዘሩ ጫናዎችን በመተባበር መመከታችን ከተባበርን ምንም ነገር ማሳካት እንደምንችል ያሳያል ብለዋል። ምንም አይነት ጫና ከዓላማችን ወደ ኋላ ሊመልሰን እንደማይችል የግድቡ መጠናቀቅ ማሳያ መሆኑንም ተናግረዋል። የግድቡ እውን መሆን የጂኦፖለቲካ አሰላለፉን የቀየረና ኢትዮጵያ መቻሏን ለዓለም ያሳየችበት የአይበገሬነት ተምሳሌት የሆነ ዘላለማዊ ሐውልት ነው ብለዋል ከንቲባ አዳነች አቤቤ።
በመደበኛው ሚዲያ ብቻ ሳይሆን በማህበራዊ ሚዲያ፣ በ public diplomacy ሀገሬን ብለው ለታገሉ፣ በሀገር ቤትና በውጪ ላሉ የኢትዮጵያ ልጆች እንደገና ምስጋና እናቀርባለን። በሰው ሀገር በስደት በተለያዩ የኑሮ ሁኔታዎች ውስጥ የሚኖሩ ወንድምና እህቶቻችን ለሀገሬ ልማት ብለው ካላቸው ቀንሰው ለህዳሴው ግንባታ ፍጻሜ እውን መሆን ያበረከቱት አስተዋጽኦ እንደተጠበቀ ሆኖ no more ብለው ለሀገራቸው ድምፅ ለሆኑ የኢትዮጵያ ዲያስፖራዎች ክብር ምስጋና እናቀርባለን። በልዩ ሁኔታ የከተማችን ነዋሪዎች ከህፃናት እስከ አዋቂ፣ ከሊስትሮ ሰራተኛ እስከ እንጨት ተሸካሚ፣ ከጉሊት ቸርቻሪ እስከ ባለሀብት፣ ከልማት ድርጅቶች፣ ፋይናንስ ተቋማት፣ ከተማሪ እስከ ምሁራን፣ ከታክሲ ረዳት እስከ ደሞዝተኛው እጅግ በጣም ብዙ በሆነ ዘርፈ ብዙ ተሳትፎ አያሌና ደማቅ እገዛዎችን በማድረግ በሙያቸው ጭምር በርካታ ተሳትፎችን በማድረግ ከዛ ሁሉ በላይ ከ6 ቢሊዮን ብር በላይ በማዋጣት አሻራቸውን ላኖሩ ለአዲስ አበባ ነዋሪዎች ከፍ ያለ ምስጋና እናቀርባለን። ኢትዮጵያ ታመሰግናቸዋለች። አዲስ አበባ ታመሰግናቸዋለች። ባለፉት 14 ዓመታት ወሳኙን የሀብት በማሰባሰብ እጃችሁ ሳይታጠፍ ደጀንነታችሁን ላስመሰከራችሁና ለተባበራችሁ ሁሉ ክብር ምስጋና ይገባችኋል። የታላቁ ህዳሴ ግድብ ሐሳብና ቁጭት ከትውልድ ትውልድ የተሸጋገረ እንደሆነ ከስርዓትም ስርዓት የተሸጋገረ መሆኑ የታወቀ ነው። ጅምሩም ሐሳቡም የመነጨው ከለውጡ በፊት እንደሆነ ታሳቢ አድርገን ካሰቡ እስካስጀመሩት ሁሉ ምስጋና እናቀርብላቸዋለን። ሆኖም ግን ልንማርበት የሚገባው ገና ግድቡ ግንባታ ከመጀመሩ ውስን ባንዳዎችና ባዳዎች በሴራቸው ተባብረው ድምፅ አልባ እንቅፋት አስቀምጠው ግድቡ እንዳይገደብ ከተጠበቀው ዓላማ ውጪ ባልተፈለገ ለጥቂት ጥቅሞች እንዲውል ተፈርዶበት እንደነበረ አንረሳም። የአባይን ውሃ ብቻችንን ካልተጠቀምን የሚሉ የኢትዮጵያ ተቀናቃኞች ኢትዮጵያ አትችልም ብለው በንቀት የደመደሙት አጀንዳ ሆኖ ስለነበር በወቅቱ ምንም አይነት ተቃውሞ አይሰማም ነበር። ነገር ግን ከትውልድ ትውልድ የተሸጋገረው ቁጭትና የሕዝብ አደራ እንቅልፍ የነሳው የለውጡ መንግስትና የለውጡ የፊት መሪ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ስልጣን በመጡ ማግስት ግድባችንን ከገባበት ቅርቃር የሚያወጣ ቆራጥ ውሳኔ ወስነው ዳግም ወደ ስራ አስገቡት፣ ሕይወትም ዘሩበት። ታዲያ ያኔ አካሄዱ ያልጣማቸውና ሴራቸው ሊከሽፍ መሆኑ የገባቸው ብቻችንን ካልተጠቀምን ባዮች ከያሉበት ጮሁ፣ ከውስጥና ከውጪ ከሰሱን፣ ተባበሩብን፣ ወነጀሉን፣ የዓለም ርዕሰ ጉዳይ አደረጉን። በእጅ አዙር ጦርነትና በእርስ በርስ ጦርነት እንዲሁም በሚዲያ ዘመቻ የሚችሉትን ሁሉ አዘመቱብን፣ ሊያዳክሙንም ሞከሩ። ሆኖም ኢትዮጵያውያን በአንድነት ቆርጠን ስንነሳ የትኛውም አይነት ተጽዕኖና ጫና ሊያስቆመን አይችልምና በራሳችን ገንዘብ በእኛው ሰራተኞች ላብና የደም ዋጋ ጭምር ወደፊት ገሰገስን፣ ገነባነው፣ ጨረስነው፣ አስመረቅነው።
የመዲናዋ ነዋሪዎች ለትዕይንተ ህዝቡ ለመሳተፍ ከሌሊት ጀምሮ ከየመኖሪያቸው መሰብሰባቸውን ገልጸው የታላቁ ህዳሴ ግድብ መጠናቀቅ ደስታ እንደፈጠረባቸው ተናግረዋል። የድጋፍ ሰልፉ ተሳታፊዎች የታላቁ ህዳሴ ግድብ የአንድነትና የአብሮነታችን መገለጫ ምልክት ነው ያሉ ሲሆን ግድቡ የአድዋ ድል በዚህ ዘመንና ትውልድ የተደገመበት ገዢ ትርክት ነው ብለዋል።
አባይ የአንድነት መንፈስ ነው፣ ደም ስራችን ነው። አባይ ደም ስራችን ነው። የብሔር ብሔረሰቦች አሻራ የተጣለበት፣ ትንሽ ትልቁ የሰራበት የአንድነት ተምሳሌታችን ነው። አንድነታችን ምንም አሁን ከዚህ በኋላ እየነቃ እየተዛገነ ታሪካዊ ጠላቶቻችን የሰሩብን ሸር ይበጣጠሳል፣ ተበጣጥሰዋል።
ዛሬ በእውነት የኢትዮጵያ ሕዝብ ጠቅላላ አዲስ የተወለድንበትና ወደ ከፍተኛ ማማ የተሻገርንበት፣ ምክንያቱም ሕፃናቶች ከብስኩታቸው፣ አሮጊቶች ከመቀነታቸው፣ ጠቅላላ የኢትዮጵያ ሕዝብ የርብርብ ስራ ተሰርቶ ይሄንን የአባይን ወደ ከፍተኛ ማማ እንድንሻገር ከውስጥና ከውጭ ጠላቶቻችን እነሱን ሁሉ አንበገርም ብለን አሸንፈን እዚህ ደረጃ ላይ መድረሳችን እንኳን እኛን ይቅርና የአፍሪካን ሕዝብ ያስደመመና ያስደነቀ እጅግ ከፍተኛ የደስታ ቀን ነው ዛሬ። እጅግ በጣም ደስ ብሎኛል። ምክንያቱም አንደኛ ኢኮኖሚያችን ከፍ ብሎ ማንኛውም ኢትዮጵያዊ በራሱ ሀብት በራሱ ንብረት፣ ቀደም ሲል አባይ ማደሪያ ያለው ግንድ ይዞ ይዞራል ይባል ነበር። አሁን ግን አባይ ማደሪያ ያለው ሀብት ይዞ መጥቶልናል። ወርቆች፣ አልማዞች፣ በቀጣይ ደግሞ ማዕድኖችን ክብር ጠቅላይ ሚኒስቴሩ በተናገሩት መሰረት ከፍተኛ የማዕድን ስራ ምርት ስለምናመጣ በእውነት ይሄ ሞላው የኢትዮጵያ ሕዝብ ዛሬ ሀሴት አድርገናል። በኢኮኖሚያችን ከፍ ብለን ለአፍሪካ ብርቅዬ ሆነን ለአፍሪካ ተምሳሌት ሆነን በመገኘታችን የአባይ ጉዳይ በጣም አርክቶን እጅግ ተደስቻለሁ በእኔ በኩል።
ለኢትዮጵያ ሕዝብ ራዕይ ነው፣ ለታሪክ ራዕይ ነው። ለብዙ ጊዜ የብዙን ሰው ያስቆጭ የነበረው የብዙ ሰው ደም ያለበት ስለሆነ ብሎም ደግሞ በአሁኑ ሰዓት ትርክቱ ላይ ስንደርስ የአንድ የሀገር መሪ እንባቸውን ጠብ ያደረጉበት፣ እኛም እሳቸው ሲያለቅሱ ያለቀስንበት የደስታ ለቅሶ ነው የተለቀሰው እንጂ አዝነን አይደለም። ጠቅላይ ሚኒስትራችን የሚያለቀሱት የደስታ፣ የሀገር ፍቅር፣ የወገን ፍቅር፣ ሰብአዊነት፣ ተስማሚነት፣ ፍቅር መገለጫ ነው የሚል ነው እኔ ሀሳብ ያለኝ።
ያው ህዳሴ ግድባችንን እዚህ ደርሶ በማየታችን በጣም ደስተኛ ነኝ። ምክንያቱም ለእኔ ዳግማዊ አድዋ ነው የምለው። እኔም የዚህኛው ትውልድ መሆኔ ደስተኛ ነኝ በማለቁ ማለት ነው። በመሀል ብዙ challenge ኦች ነበሩ፣ ብዙ ውጣ ውረዶች ነበሩ። ያንን ሁሉ ተቋቁመን ይሄን ማየታችን በጣም እድለኞች ነን ነው የምለው እኔ።
አባይ ግድብ በመመረቁ ጉዳይ ደስታው ከእጥፍ በላይ ነው። የደስታው ለመግለጽ በጣም ይከብዳል። ምክንያቱም የብዙ ዘመናት ቁጭት በጀርባችን ተሸክመ ነው የምንሄድ ቁጭት የነበረ፣ አሁን ደግሞ ግድቡ ተገድቦልን በዚህ ደረጃ ማየታችን ደስታችን ከእጥፍ በላይ ነው ማለት ነው።
እውነት ለመናገር በኢትዮጵያ ውስጥ የተገነባው ህዳሴ ግድብ ለዘመናት የውጭ ሀገራትም አይችሉም ሲሉ የነበረ፣ ግን ኢትዮጵያኖች ከልጅ እስከ አዋቂ በአንድ ላይ ሆኖ፣ እናቶች፣ አባቶች፣ ወጣቶች አንድ ላይ ሆኖ፣ መንግስት ሰራተኛም የጸጥታ አካላትም በጋራ በመሆን በራሳችን አቅም ባለን አቅም ከ10 ብር ጀምሮ ያለው 10 ብር ማን ያለው ከዛ በላይ የሌለውም 10 ብርም ጭምር ከፍሎ ይህንን የታላቁ የኢትዮጵያ ህዳሴ ግድብ ገንብተናል። ይሄን ደግሞ ዛሬ በምረቃ ተመርቋል። ዛሬ ደግሞ ኢትዮጵያ ወይም ደግሞ የአዲስ አበባ ህዝብ በጋራ ወጥቶ ይሄንን የህዳሴ ግድብን መመረቁን በደንብ ደስታቸውን እየገለጹ ያለበት ሂደት ነው ያለ።
እንደምታየው እኛ የመጣ ነው ከልደታ ነው። በደንብ ህዝቡ በራሱ ተነሳሽነት ነው እየመጣ ያለውና እዚህ ላይ እኔ ያየሁት አንደኛ ደስታ ተሰምቶኛል። ሁለተኛ ደግሞ ህዳሴ ግድብ ለኛ ለኢትዮጵያን ያለው ጥቅም ምን ያክል እንደሆነ ህዝቡ ላይ ሰርጿል ማለት ነው። አንደኛ ከራሳችን መቀነታችን አውጥተን የገነባነው ነው። ስለዚህ አንደኛ ለአፍሪካ ያሳየንበት ነው፣ እንችላለን የሚል መንፈስ በህብረት ኢትዮጵያውያን ይችላሉ የሚለውን እና ሀያልነታችንን ወደ ኋላ ተመልሰን እንድናይ ያረገ ምዕራፍ ነውና I hope በግሌ ለቀጣይ የሚኖሩ ትላልቅ ፕሮጀክቶች በአጭር ጊዜ በእንደዚህ ጨርሰን ደግሞ እንደገና በጋራ እንደዚህ ብሔር ብሔረሰቦች ደምቀው እንደምታየው የምናከብር ይሆናል ብዬ አስባለሁ።
ይሄ በመሰረቱ የኢትዮጵያ ሕዝብ ከትንሽ እስከ ትልቅ አንድም እዚህ ላይ አስተዋጽኦ ያላደረገ የለም። ምክንያቱም ይሄ ሁለተኛ አድዋችን ነው ብዬ ነው እኔ የማስቀምጠው። ይሄ በጣም ደስም የሚል ነው።
ከእኩለ ሌሊት ጀምሮ በሆታ በእልልታና በጭፈራ ወደ መስቀል አደባባይ የተመመው የከተማዋ ነዋሪም የአባይ ወንዝ በጋራ የመልማት ፍላጎት የወለደው እንጂ ሌሎችን ለመጉዳት የተሰራ አለመሆኑን ለዓለምና ለተፋሰሱ ሀገራት በታላቅ ድምፅ ሲያስተጋባ አርፍዷል።
ይኸው አንድ ማድረጉ ምልክቱ ይሄ ነው። እኔ ሰፍት ነፍት ሰርቼ እችን ቦንድ ገዝቻለሁ። አሁን አባይ የማን ነው? የኔ ሳይሆን ለልጆቼ ለልጆቼ ደግሞ እዚህ ላይም መቆም አልፈልግም። አሁን በህይወቴ ካለው ካልሞትኩት ማለት ነው። ወደፊት ደግሞ ሌላ ግድብም ላይ መሳተፍ ፈልገዋለሁ የአቅሜን ያህል ማለት ነው። ለቀይ ባህርም ገንዘብ ያስፈልጋል ከተባለ የአቅሜን ያህል ከዳቦ ቀንሼ አወጣዋለሁ። ለእናት ሀገሬ ነው የሚሰራው። ይሄ ማለት አሜሪካ ለምሳሌ ግድቡ በእኛ ብር ነው የተሰራው አለች። ይኸው ምስክሩ እኔ ነኝ። ሰፍት ነፍት ሰርቼ ይህችን 500 ብር ቦንድ ገዝቻለሁ።
ቀደም ሲል ለምሳሌ ከታሪክ እንደምንማረው ንጉሱ ኃይለ ሥላሴ ተናግረውታል፣ ትውልድ ይሰራል ተብሏል። ከዛ በኋላ ደግሞ ቀደም ሲል የነበሩት ጠቅላይ ሚኒስቴራችን መሰረት አቁመዋል፣ መለስ ዜናዊ። ክብር ጠቅላይ ሚኒስቴር ደግሞ ይህንን በማስጨረስ ለኢትዮጵያ ሕዝብ ከፍተኛ የሆነ እይታ ስላካሄዱ እሳቸውንም ጭምር እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ ክብር ጠቅላይ ሚኒስቴር በእውነት ለእኛ እግዚአብሔር የሰጠን ትልቅ መሪያችን ናቸው። ምክንያቱም ዓላማና ራዕይ ይዘው ተከትለው የኢትዮጵያን ሕዝብ እዚህ ድረስ በማስደመማቸው እርግጠኛ በጣም ደስተኛ ነኝ እላለሁኝ።
ወደ ኋላ ቁጭ ብለው ክብሪት የሚጭሩ ሰዎች ወደዚህ ቢመጡ፣ ወደ ስምምነቱ፣ ወደ ድርድሩ ቢመጡ፣ ወደ መግባባቱ ቢመጡ፣ እኛ ቀይ ባህርም የእኛ ነው እንላለን፣ እነሱም የእናንተ ነው ብሎ ቢያስረክቡን ነገም ይሄ ድል ይደገማል የሚል እምነት አለኝ እኔ።
አዎ፣ እኛ ኢትዮጵያውያኖች በአንድነት ህብረ ብሔራዊ ሆነንም በአንድነት ከቆምን እንችላለን።
ከዚህ በላይ መስራት እንችላለን። በቀጣይም ያሉትን ብዙ ፕሮጀክቶቻችንን አብረን መጨረስ እንችላለን። ኢትዮጵያኖች አንድ ከሆንን ከዚህ በላይ መስራት እንደምንችል ነው የሚያሳየው።
የዚህ ግድብ አስተዋጽኦ በጣም ከፍተኛ ይመስለኛል። በቁጥር የሚገለጽ አይመስለኝም። አንደኛ ህብረተሰቡን አንድ አድርጎ የሚገዛ ነው። ሁለተኛ ነገር ደግሞ በግድቡ ላይ የሚገኙ ሌሎች ኢትዮጵያውያን ብቻ አይደለም፣ ሌሎች አጎራባች ሀገሮችን አንድ የሚያደርግ ተግባር ነው ማለት ነው። ስለዚህ የግድቡ ጥቅሞች ቤተሰባዊነትን የሚፈጥር፣ አንድ ቤተሰብ የሚፈጥር ግድብ አይነት ነው ማለት ነው። ከጥቅሞቹ በላይ ሰዎችን ቤተሰባዊ የሚያደርግ፣ ጎረቤታሞች ደግሞ የጎረቤት ሀገራቶች ደግሞ ከኢትዮጵያ ጋር ግንኙነት ያላቸው ወንድማማችነት የሚያስቀጥልና ሰላምን የሚያመጣ ግድብ ይመስለኛል።
ዋናው የኢትዮጵያ ህዳሴ ግድብ አንዱ ገዢ ትርክታችንን ያሰረጸ ነው። ገዢ ትርክት ስንል መሰባሰብን፣ አንድነትን፣ ፍቅርን፣ ሰላምን የሚያመጣ ስለሆነ በተመሳሳይ ህዳሴ ግድባችንም አንድነትን፣ ፍቅርን፣ ሰላምንም ጭምር ያመጣልን ወደፊትም ኢትዮጵያኖች አንድ ሆኖ እንድንሰራ አንድ ሆነን የተሻለ ነገር ላይ እንድንደርስ አድርጎናል።
የሚያግባባን ብዙ ነገር አለ። የሚያግባባንን ነገር ትተን በሚያግባባን ነገር ላይ አንድ ሆነን ለሀገራችን እንደዚህ አይነት ውጤታማ ነገር ማሳየት ትልቅ ነገር ነው። በዚህ አጋጣሚ መሪያችንን ዶክተር አብይን በጣም እናመሰግነዋለን። እሱም እድለኛ ነው ነው የምለው። ምክንያቱም ይሄኛው ትውልድ ላይ እሱም አባይን ጨርሶ ማበርከቱ ራሱ ለእኛም ለእሱም ትልቅ እድል ነው ነው የምለው። በዚህ አጋጣሚ እሱን አመሰግናለሁ። ህዝባችን አንድ ከሆነ ከዚህ በላይ እንደሚችል ነው የሚያሳየው። ከሌሊቱ 8 ሰዓት መተን ነው እዚህ የነበር ነው። እንደምታዩ ነው። ህዝቡም ደስ የሚል ነገር ነው። እኔ ጋ ያለው እኔ እድለኛ ነኝ ነው የምለው። ይሄኛው ትውልድ መሆኔ አባይ አልቆ ማየቴ በጣም እድለኛ ነኝ ነው የምለው።
ለተፋሰሱ ሀገራቶች ጥቅም ይሰጣል። የሚያጎል ነገር የለም። ጥቅሙ እኛም ተጠቅመን እነሱም እንደሚጠቀሙ ነው እንጂ ሌሎች እኛን ተጠቅመን ደግሞ ሌሎቹ እንዲጎዱ አይደለም ሀሳቡ፣ እሳቤም የለውም። ይሄ ደግሞ የኢትዮጵያ ሀሳብ አይደለም። ስለዚህ የተፋሰሱ ሀገሮችም ከአባይ በመገደቡ ጥቅም እንጂ ጉዳት እንደሌለው በብዙ ነገሮች እንደ ተጠቃሚ እንደመሆኑ ከዚህ በፊት ምናልባት የተወሰኑ ሀገሮች ሊጠቀሙ ይችላሉ። አሁን ግን ብዙ የጎረቤት ሀገራቶች ከኢትዮጵያ የሚጠቀሙት ነገር አለ ማለት ነው።
ህዳሴ ግድብ አንዱ ኢትዮጵያውያን የገዢ ትርክት ኢትዮጵያ እንችላለን፣ ትችላለች፣ ከተባበርን የማንሰራው ስራ የለም የሚለውን የህብረ ብሔራዊነት አንድነትን ማጠናከሪያ ምዕራፍ ነው ብዬ አስባለሁና ይሄ ህዳሴ ግድብ ማንም ኢትዮጵያዊ ሳይለያይ በጋራ መፈጸም እንደሚችል ትልቅ የህብረ ብሔራዊነትን ማጠናከሪያ እና ገዢ ትርክት ማስረጫችን ነው ብዬ አስባለሁና ከዚህ በኋላ ያሉትን የሚመጡ ፕሮጀክቶች በጋራ መፈጸም እንደምንችልና አፍሪካ ኢትዮጵያ ትችላለች አይደለም ኢትዮጵያ እኛም እንችላለን የሚለውን የኩራት መንፈስ ያሳደረበት ትልቅ ምዕራፍ ነው። ስለዚህ እኔ በግሌ በጣም ደስ ብሎኛል ዛሬ መንግስትንም የኢትዮጵያ ሁሉም ተባብሮ ይሄን ህዳሴ የጨረሱትን አካላትን እጅግ አድርጌ አመሰግናለሁ።
በአንድነታችን በጋራ የተባበርነውን ነገር እንደ አድዋ ምን ኢትዮጵያ የብሔር ብሔረሰብ አገር ነችና ሁላችን አንድ ሆነን እዚህ ላይ አንድነትም የፈጠረ መስሎኝ ነው እኔ፣ ትክክልም ነው የሚታየኝ። ስለዚህ ይሄንን ጥቂት ተማርን ተብዬ ወይንም ባንዳዎች በሌሎች ተገዝቶ የሚነዙትን ነገሮች ከዚህ ቀደም ሲል አባይ ተሽጧል፣ አባይ የለም፣ ይሄ ውሸት ነው ሲባል የነበረው ይኸው በተግባር አይተናል። ለዚህም አስተዋጽኦ ማድረጋችን የሚያስደስትና የሚያስደስት ነው። ይኸው እኔ አሁን ትላንትና ይሄ ፕሮግራም እንዳለ ከሰማው ጀምሬ አልተኛውም። 9 ሰዓት ነው እዚህ የደረስኩኝ። ስለዚህ ይሄ ንግርትን ትግርትን ያጠፋ አንድነታችን የሚያጠናክር እንደሆነ ነው አባይ።
እስካሁን ድረስ ወንዞቻችንን ሳንጠቀምበት ዝም ብለን ስንዘፍንበትና እንዲሁ ዝም ብለን የሆነ ጨዋታ ወይም ጨዋታ ማሳመሪያ አድርገን ብቻ ስንጠቀምበት የነበረው፣ ምናልባት አንዳንድ ሀገሮች ከዚህ ግድብ መገደብ ጋር በተገናኘ አንዳንድ ስጋት ሊሰማቸው ይችላል። ያ ሁኔታ ምንድን ነው? እንዳንጠቀም ወይም ደግሞ ይሄን ነገር እንዳንሰራ ካበለ ስጋት የነበረ ነገር ነው። ነገር ግን አሁን ነገሩ ተሰርቶ ሲያልቁ እነሱም ወደዚህ መጥተው የኛው አጋር እንደሚሆኑም እርግጠኛ ነኝ። ያው አይሰሩም፣ አይችሉም ወይም ደግሞ ይሄ ነገር አይሆንም ብለው ሲያስቡ የነበሩ ነበሩ። ነገር ግን ይሄ ነገር ተሳክቶ እነሱም ከዚሁ ተጠቃሚ እንደሚሆኑ ነው እና እጅግ በጣም ዘርፈ ብዙ ጥቅም አለው ማለት ነው።
ይሄ የመቻል ልክ አድዋ ላይ እንደቻልነው ሁሉ፣ አድዋን ድል ማድረግ እንደቻልን ሁሉ፣ ይሄ ከዛም በላይ ልክ ለዓለም ሕዝብም መቻላችንን እንደሚያሳይ plus ለአፍሪካውያን የነጻነት ብቻ ተምሳሌት ሳንሆን ከዚህ በኋላ የመቻልም በራስ አቅም በጣም ብዙ መሰናክሎችን ተቋቁሞ፣ በተለይ የውጪ ጫናዎችን ተቋቁሞ መቻል ድል ማድረግ እንደሚቻል ለዓለምም በተለይ ለአፍሪካም even ለእኛም ለኢትዮጵያውያንም ማሳያ ነው። ምክንያቱም የነበረውን ነገር እናውቃለን።
በዓለም በ UN summit ላይ የውሃ ጉዳይ ተነስቶ አያውቅም ነበረ። ግን በዚህ በእኛ ጉዳይ ግን 13 ጊዜ ያህል ተነስቷልና ይሄ ምን ያህል ከውጭ የነበረው ጫና ህዝባችን ላይ፣ መንግስትም ላይ at the same time ምን ያህል ጫና እንደነበረ የሚያሳይ ነውና በእነዚህ ሁሉ ጫናዎች መሀል ያንን ተቋቁሞ በተለይ ደግሞ በራስ አቅም ይሄንን መገንባት መቻል ለእኔ በጣም ታላቅ ድል ነውና ለዓለም የሚያስተላልፈው መልእክት ኢትዮጵያውያን የነጻነት or ነጻነታቸውን የተቀዳጁ ህዝቦች ብቻ ሳይሆኑ በራሳቸው አቅም የዚህ አይነት ፕሮጀክቶችን ማሳካት የሚችሉ ኩሩ የመቻል ተምሳሌት የሆኑ ህዝቦች ናቸው የሚለውን ያስተላልፋል ብዬ
አባይማ የአብሮነት ምስክርነቱን በተግባር አሳይቶናል። ቆሞ ልጆቹን፣ የቀለም ውበታችንን፣ ፍቅራችንን ሁሉ አሳይቶናል። በቃ አሸንፈነዋል አባይን። አባይ የአንድነታችን ትልቅ ትርጉም ያለው በእውነት የህብረታችን መሰረት ነው፣ ምሳሌ ነው ብዬ አስባለሁ።